ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
የሀገር ውስጥ ጉዳይን ቀዳሚ ስናደርግ የቀድሞ ተዋጊዎች ትጥቅ የማስፈታትና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በመቀሌ ተጀምሯል። የቀድሞ ተዋጊዎች ትጥቅ የማስፈታትና መበተን ወድናም ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በትግራይ መዲና መቀለ ተጀምሯል። በግንቦት 5 ቀን 2016 ዓ.ም በተጀመረው በዚህ ምክክር ላይም የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መንግስት አመራሮችና የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ገጻቸው አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንቶች ጀነራል ታደሰ ወረደና ጀነራል ጻድቃን ገብረትንሳኤን ጨምሮ የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ ተዋጊዎችን በመበተን እናም ሁለንተናዊ በሆነ መልኩም ወደ ማህበረሰቡ ለማዋሃድ ፕሮግራም ፕሮጀክቶችን መንደፍ እንዲሁም የመጀመሪያው የትግበራ እቅድ ላይ ውይይት እንደሚደረግ ተጠቅሷል። ኮሚሽነሩ በተጨማሪም ተዋጊዎች የሚበተኑበት የተመረጠ ስፍራዎች የመስክ ጉብኝት እንደሚካሄድም በትናንትናው ዕለት ባሰፈሩት የኤክስ መልእክታቸውን የጠቆሙት። ለ2 ዓመታት የዘለቀውን ደም አፋሳሽ የቋጨው የፕሪቶሪያው ግጭትም በዘላቂነት የማስቆም ስምምነትና የናይሮቢ የትግበራ ሰነድ፣ የትግራይ ኃይሎች የከባድ መሳሪያ ማውረድ የሚካሄደውን የውጭና የፌዴራሉ የመከላከያ ሰራዊት ያልሆኑ የክልል ኃይላት ከትግራይ በተመሳሳይ ወቅት ሲወጡ እንደሆነም ነው የተጠቀሰው። ከዚህ ቀደም የከባድ መሳሪያዎች ርክክብ መደረጉ በራሱ የተገለጸ ቢሆንም ከትጥቅ መፍታት፣ ተዋጊዎችን መበተንና መልሶ ማቋቋም መዘግየት ጋር ተያይዞ በትግራይ አመራሮችና በፌዴራሉ መንግስት መካከል አለመግባባቶች መፈጠራቸው አልቀረም። በህወሓትና በፌዴራል መንግስት መካከል አሁንም ድረስ አለመተማመን መኖሩን የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በቅርቡ ጊዜ መናገራቸው የሚታወስ ነው። ከጠቅላይ ሚኒስትሩ ጋር በተደረገ ውይይትም ትጥቅ ለመፍታት ፍላጎት የላችሁም፣ ሰራዊታችሁን ማጠናከርና ከሌሎች ኃይሎች ጋር እየሰራው ነው በሚል ወቀሳ መቅረቡን አቶ ጌታቸው ተናግሮ ነበር። የትግራይ አመራሮች በበኩላቸው የፌዴራሉ መንግስት ትግራይን ለማዳከም እየተንቀሳቀሰ እንደሆነና ተፈናቃዮችም እንዳይመለሱ እንቅፋት ሆኗል የሚሉ ክሶች ማቅረባቸውን አቶ ጌታቸው በወቅቱ ገልጸዋል። ከ270 ሺህ በላይ የትግራይ ኃይሎች አባላት እንዳሉት የጠቀሱት አቶ ጌታቸው ሰራዊቱን ለመበተንና መልሶ ለማቋቋም የሚያስፈልገው በጀት በፕሪቶሪያ ስምምነት መሰረት የፌዴራሉ መንግስት ኃላፊነት ነው ማለታቸው ይታወሳል። በሰባት ክልሎች የሚገኙ ቁጥራቸው 371 ሺህ የቀድሞ ተዋጊዎችን መልሶ ለማቋቋምም ከ760 ሚሊዮን የአሜሪካ ዶላር በላይ እንደሚያስፈልግ የብሔራዊ ተሃድሶ ኮሚሽን ከጥቂት ወራት በፊት ማስታወቁ ይታወሳል። ኮሚሽኑ በመጀመሪያው ዙር 75 ሺህ የቀድሞ ተዋጊዎችን ከትግራይ ክልል መልሶ እንደሚያቋቁምም ገልጾ ነበር። የፕሪቶሪያ ስምምነትን ተከትሎ ተግባራዊ ካልሆኑ ጉዳዮች ሌላኛው ጉዳይም ተፈናቃዮችን ወደ ቀያቸው የሚመለስ ጉዳይ እንደሆነ በቅርቡ የተናገሩ ጀኔራል ታደሰ ወረደ ይህም በቅርቡ ወራት መፍትሄ እንደሚያገኝ መናገራቸው ይታወሳል። የትግራይን ጦርነት ተከትሎ በአማራ ክልል ስር ተጠቅልለው የተቋቋሙ አስተዳደራዊ መዋቅሮች እስከ ሰኔ 30 2016 ዓ.ም ለማፍረስ ስምምነት ላይ ተደርሷል ብለዋል። የፌዴራል መንግስት ከትግራይ አመራሮች ጋር በተደረገው ውይይትም ጦርነቱን ተከትሎ በአማራ ክልል ተጠቅልለው የተዋቀሩት የደቡብ ትግራይና የጸለምት ወረዳዎች የተቋቋሙ አስተዳደሮች እስከ ግንቦት 30 እንዲሁም በምዕራብ ትግራይ እስከ ሰኔ 30 ባለው ጊዜ እንደሚፈርስ ገልጸዋል። ሁለቱ አካላት ባደረጉት ውይይትም ትጥቅ መፍታትን አስመልክቶ የትኞቹ አስተዳደራዊ መዋቅሮች መፍረስ እንዳለባቸውና የተፈናቃይ ዜጎች እንደሚመለሱ ዝርዝር እቅድ የወጣ ሲሆን ይህንንም የሚቆጣጠረውና የሚያረጋግጠው የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ እንደሚሆን መገለጹ ይታወሳል። ወደ ሌላኛው ጉዳያችን ስናልፍ ወደ ባህር ማዶ እንሻገራለን። ወደ ጉዳያችን እንመለስ። የቢቢሲ ምርመራ ዘገባን ተከትሎ በአውሮፓ በጣም ተፈላጊ የሆነው ህገወጥ የሰዎች አዘዋዋሪ ኢራቅ ውስጥ በቁጥጥር ስር ውሏል። ባርዛን ማጂድ እሁድ ጠዋት በኢራቅ ኩርዲስታን ውስጥ በቁጥጥር ስር መዋሉን አንድ ከፍተኛ የመንግስት ባለስልጣን የተናገረው። ግለሰቡ ከአጋሮቹ ጋር በመሆን ነው ለበርካታ ዓመታት በእንግሊዝ ቻናል በኩል በጀልባና በጭነት መኪኖች ስደተኞችን በህገወጥ በማዘዋወር ይታወቅ ነበር። ቢቢሲ ስኮርፒዮ ወይም ጊንጡ በመባል የሚታወቀውን ማጂድን በሺዎች የሚቆጠሩ ስደተኞችን በህገወጥ መንገድ እያጓጓዘ በሚታመንባት ሱሌማኒያ ከተማ ድረስ ተከታትሎም አግኝቶታል። ምናልባት 1,000 ምናልባትም ደግሞ 10,000 ሊሆኑ ይችላሉ፣ ስላልቆጠርኩ በትክክል አላውቃቸውም ብሏል። ስላዘዋወሯቸው ሰዎች ቁጥርም ሲናገር ማጂድን በቁጥጥር ስር ለመዋል የቢቢሲ ምርመራን መጠቀማቸውን የኩርዲስታን ክልል ከፍተኛ ባለስልጣን ተናግሯል ነው የተባለው። ባለስልጣኑ ዛሬ ማለዳውን በቁጥጥር ስር የዋለው ከቤቱ ደጃፍ ነው። ከቤቱ በወጣበት ቅጽበትም ያለምንም ችግር ነው የያዙት ብሏል። በመጀመሪያ በሱ ላይ የሚቀርቡትን ክሶች እዚህ እየተመለከትን ነው። ቀጥለን ደግሞ ከአውሮፓ ፖሊሶች ና አቃቢያነ ሕግ ጋር እሱን ለመክሰስ በሚቀርበው ጉዳይ ላይ እንወያያለን ሲሉ የተደመጡት። የዩናይትድ ኪንግደም ብሔራዊ የወንጀል ኤጀንሲ NCA ግለሰቡ በቁጥጥር ስር መዋሉን አረጋግጧል። ቢቢሲ ጉዳዩን ይፋ በማውጣቱ እናመሰግናለን። ሰዎች ወደ እንግሊዝ በማዘዋወር ላይ የተሰማሩ የወንጀል መረቦች ለመበጣጠስ እና ለመስበር የምንችለውን ሁሉ ለማድረግ ቆርጠናል ሲል በመግለጫውም አክሏል። እንደ አውሮፓውያኑ የዘመን ቀመር ከ2016 እስከ 2021 መካከል ባለው ጊዜ ብቻ የጊንጡ ቡድን በአውሮፓና በእንግሊዝ መካከል ያለውን አብዛኛውን የሰዎች ህገወጥ ዝውውር እንደተቆጣጠረም ይታመናል። 2 ዓመት በፈጀ ዓለም አቀፍ የፖሊስ ዘመቻ በዩናይትድ ኪንግደም፣ በፈረንሳይና በቤልጂየም ፍርድ ቤቶች 26 የቡድን አባላት ላይ የቅጣት ውሳኔ ተላልፎባቸዋል። ስኮርፒዮን ወይም ጊንጡ ግን ለመደበቅ ችሎ ነበረ። እሱ በሌለበት በቤልጂየም የፍርድ ቤትም 121 ሰዎችን በማዘዋወር ወንጀል ተከሷል። በኋላም የ10 ዓመት እስራትና 968 ሺህ ዩሮ ቅጣት ተበይኖበትም ነበረ። ቢቢሲ እስኪያገኘው ድረስም ስኮርፒዮን ጊንጡ የተባለው ሰው የት እንዳለ አይታወቅም ነበር። በሚያዝያ ወር በስልክ በነበረ ቆይታ ማጂድ በባህር ሲጓዝ ለሰመጡ ስደተኞች ብዙም ርኅራኄ ያለው አይመስልም ነበረ። መጨረሻህን አምላክ ያውቃል። ይህ ግን አንዳንድ ጊዜ የአንተም ጥፋት ሊሆን ይችላል። አምላክ በጀልባ ሆናችሁ አቋርጡ አይልም ብሏል። በመጨረሻም ከቢቢሲ ጋር ሱሌማንያ በሚገኝ የገበያ አዳራሽ ለመገኘት ፈቃደኛም ሆኗል። ከቢቢሲ ጋር በነበረው ቆይታም በዚህ ህገ ወጥ የሰዎች ዝውውር የወንጀል መረብ ውስጥ ትልቅ ሚና የለኝም ሲልም ቃሉን ሰጥቷል የተባለው። ሌሎች የቡድን አባላትም እሱን ተጠያቂ ለማድረግ ሞክረው እንደነበርም ተናግሯል። የተወሰኑ ሰዎች በቁጥጥር ስር ሲውሉ እኛ ለእሱ እየሰራን ነበር የሚል ምላሽ ሰጥተዋል። ይህንንም ያሉ ቅጣቱ እንዲቀንስላቸው ፈልገው ነው ተብሏል። በመቀጠልም ማጂድ ከስደተኞች ጋር የሚሰራውንና ከቢቢሲ ጋር በምርመራ ላይ የተሳተፈውን የቀድሞ የጦር አባል ሮብ ላውሪንን በሱሌማንያ ያደረገው የገንዘብ ልውውጥ እንዲያይም ጋብዞታል። ማንም አላስገድዳቸውም፣ ፈልገው ነው፣ እባካችሁ ይህን አድርጉ እያሉ አዘዋዋሪዎችን እየለመኑ ነበር። አዘዋዋሪዎቹም ለአምላክ ሲሉ ሌላ ሀገር ይሰዷቸዋል። ከዚያም የማይሆኑ ነገር ማለት ይጀምራሉ ብሏል። በቤልጅየም የሚገኘው የአቃቢ ሕግ ቢሮ አባል የሆኑት አን ሉኮቪያክ ግለሰቡ በቁጥጥር ስር የመዋሉን ዜና በደስታ ተቀብለውታል። እሱ በአካል ተገኝቶ መልስ እየሰጠ በመጨረሻ በዚህ ጉዳይ ላይ ፍትህ ሲገኝ የማየት እድል አለንም ብለዋል ነው የተባለው። ሌላኛው ጉዳያችን ፑቲንን ይመለከታል። በአዲሱ የስልጣን ዘመናቸው የመጀመሪያው ጉብኝት ሊያደርጉ ነው እየተባለ ይገኛል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ለአምስተኛ ዙር የስልጣን ዘመን በዓለ ሲመታቸውን ከፈጸሙ በኋላ የመጀመሪያ የውጭ ጉብኝታቸውን በዚህ ሳምንት በቻይና ሊያደርጉ መሆኑን ነው ክሬምሊን ስለማሳወቋ መረጃዎች የሚያመላክቱት። ፑቲን ከጉብኝቱ መርሃ ግብር በፊት የካቢኔ አባላት ሽግሽግ አጠናቀዋል። ባካሄዱት የካቢኔ ሽግሽግም በ2 ዓመቱ የሩሲያና የዩክሬን ጦርነት የመከላከያ ሚኒስትር ሆነው ሲያገለግሉ የነበሩት ሰርጌይ ሾይጉን ወደ ሌላ ኃላፊነት ሲያዘዋውሩ ሌሎችም ባሉበት እንዲቀጥሉ ወስነዋል። ፑቲን የመከላከያ ሚኒስትር አድርገው በእጩነት ያቀረቧቸው አንድሬ ቤሎቬቭ በሙያ ኢኮኖሚስት ናቸው። ቭላዲሚር ፑቲን በፕሬዚዳንት ሺ ግብዣ ነው እንግዲህ ከበዓለ ሲመታቸው በኋላ የመጀመሪያ የውጭ ጉብኝታቸውን ከግንቦት 16 እስከ 17 በቻይና ያካሂዳሉ ብሏል ክሬምሊን። ክሬምሊን እንደገለጸው ፑቲን እና ሺ ትብብር በሚደረግባቸው ጉዳዮችና በስትራቴጂ ግንኙነት ዙሪያ አልፎም አንገብጋቢ በተባለ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ይመክራሉ። መሪዎች ከውይይታቸው በኋላም የጋራ መግለጫ ያወጣሉ ተብሏል። የእስያ ሀያላን ሀገራት የሆኑት ሩሲያና ቻይና የምዕራባውያን ተቀናቃኝ የሆነው በማደግ ላይ ያሉ ሀገራትን በአባልነት ያቀፈው ብሪክስ የተባለ ጥምረት መስራች ናቸው። ሀገራቱ የአሜሪካ ዶላር ከገበያ እንዲወጣና አማራጭ ገንዘብ ጥቅም ላይ እንዲውልም ይፈልጋሉ። ምዕራባውያን ሩሲያ በዩክሬን እያካሄደች ያለውን ጦርነት እንድታወግዝና ከዚህም አልፋ በፕሬዚዳንት ፑቲን ላይ ጫና እንድታሳድር ቻይናን በተደጋጋሚ ጠይቀዋል። ነገር ግን ቻይና ሰላማዊ መፍትሄ እንደሚያስፈልግ ከመግለጿ ውጭ በቀጥታ ሩሲያን ስታወግዝ አለመታየቷም ነገሩን እንደ ቀላል እንደወሰደችው በርካቶች እያነሱት ይገኛሉ። በመጨረሻ የምናነሳው ጉዳይ በወጣት አሜሪካውያን ዘንድ ራስን የማጥፋት ጉዳይ ከጊዜ ወደ ጊዜ እየባሰ ነው። ካትሪንና ቶኒ ሳላስ ልጃቸውን ቤን ከእሱ የተደበቀ ሕይወት እንደሚመራ ሀሳቡን አልነበራቸውም ይላል የቢቢሲ ዘገባ። ከነሱ በተደበቀው ሕይወቱ ልጃቸው ራሱን ለማጥፋት እያቀደ ነበር ይላሉ አባቱ ቶኒ። ወላጆቹም ሆኑ ሌሎች በሚያውቁት መንገድ ደግሞ ቤን ለእጮኛው የጋብቻ ቀለበት እየገዛ ነበረ። ሆኖም ወላጆቹ ባልጠረጠሩት ሁኔታ ቤን ራሱን አጥፍቷል። እንድንረዳው እድሉን ቢሰጠን ምኞቴ ነበር ይላሉ እናቱ ካትሪን በሀዘን በተሰበረ ድምጽ። በጣም አስቸጋሪው ይህ ነበር። እሱን ለማነጋገር መንገድ አልነበረኝም ብለዋል። ገና 21 ዓመቱ የነበረው ቤን ሳላስ ሕይወቱን ያጠፋው ባለፈው ዓመት ሚያዝያ ወር ላይ ነበረ። ቤን ተስፋ ያለው ልጅ ነበር። በሰሜን ካሮላይና ስቴት ዩኒቨርሲቲም የወንጀል ጥናት ተማሪ እንዲሁም አትሌትም ነበር ተብሏል። በርካታ ጓደኞች ነበሩት። የተረጋጋ ግንኙነት ብሎም አፍቃሪ ቤተሰብ ነበረው። ቤን ባለፈው ዓመት አሜሪካ በራስ ማጥፋት ካጣቻቸው 50 ሺህ አሜሪካውያን አንዱ ነው። ይህ አሃዝም በአሜሪካ ታሪክ ከፍተኛ ራስ ማጥፋት ተብሎ የተመዘገበ ሲሆን ከዚያ ቀደም ብሎ ባለው በአውሮፓውያኑ በ2022ም 49,449 አሜሪካውያን ራሳቸውን አጥፍተዋል። ቤን ሁለገብ ልጅ ነበር የሚሉት አባት ልጃቸውን ማጣታቸው በሕይወታቸው ውስጥ አንድ ትልቅ ክፍተት እንዲፈጠር አድርጓል። የሆነ ነገር ጎድሎናልም ይላሉ። ቤን ግን ለምን ራሱን አጠፋ? ቤተሰቦቹ እስካሁን ድረስ ምላሽ ያላገኙለትና ለመመለስም እየጣሩበት ያለ ጥያቄ ነው እየተባለ ነው። ልጃቸው በአውሮፓውያኑ የዘመን ቀመር በ2020 እምብዛም ለክፉ የማይሰጥ የመንፈስ ጭንቀት አጋጥሞት ለአጭር ጊዜ ሕክምና ቢያገኝም በኋላ ግን ሙሉ በሙሉ አገግሜያለሁ እንዳላቸው ወላጆቹ ያወሳሉ። ከአእምሮ ጤና ጋር እየታገለ ያለ ሰው ላይ የሚጠበቁ የተለመዱ ጠቃሚ ነገሮች እየታዩበት አልነበረም። ራሱንም አላገለለም ብለዋል አባቱ። ቤን ከወላጆቹ ጋር በጣም የቀረበ ግንኙነት አለው። ብዙ ጊዜ ይገናኛሉ፣ ያወራሉ። ከመሞቱም ከጥቂት ሰዓታት በፊት አባቱን ደውሎለት የነበረ ሲሆን የመጨረሻ ንግግራቸው መሆኑንም አላወቁም ነበር። ሳናግረው ደህና ነኝ፣ ሰላም ነኝ አለ። ከጥቂት ሰዓታት በኋላ ይህችን ዓለም ትቷት ሄደ ይላሉ። ይማርበት የነበረው የሰሜን ካሮላይና ስቴት ዩኒቨርሲቲም በቅርብ ጊዜ ራሳቸውን የሚያጠፉ ተማሪዎች ቁጥር ከመጨመሩ ጋር ተያይዞ እየተሸበረ ይገኛል። ባለፈው የትምህርት ዘመን ቤንን ጨምሮ ሰባት ተማሪዎች ሕይወታቸው አጥፍተዋል። በዚህ ዓመት ደግሞ እስካሁን ባለው ሶስት ተማሪዎች ራሳቸውን አጥፍተዋል። በዩኒቨርሲቲው ተማሪዎች ራሳቸውን ማጥፋታቸው ለተማሪዎቹም ሆነ ለዩኒቨርሲቲው ማህበረሰብ ፈታኝ እንደሆነ የዩኒቨርሲቲው ረዳት ምክትል ቻንስለር ጀስቲን ይናገራሉ። በአሜሪካ ራስን ማጥፋት በኮሌጅ ካምፓሶች ብቻም የተገደበ ሳይሆን ብሔራዊ ችግር መሆኑም ያስረዳሉ። ችግሩን ብናውቅ ኖሮ ለመፍታት እንሞክራለን። ችግሩን ላለማየት ወይም ችላ እያልን አይደለም። ነገር ግን ምንም አይነት የማስጠንቀቂያ ምልክቶች ላይኖሩ ይችላሉ። በችግር ውስጥ ያሉ ግለሰቦች ለቤተሰቦቻቸው ወይም ለጓደኞቻቸው አይናገሩም። እርዳታም ለማግኘት ሳይሹና ምንም ፍንጭ ሳናይ እዚህ ውሳኔ ላይ ይደርሳሉ። ለምን እንደሆነም በጭራሽ ልናውቅ አንችልም ይላሉ ቻንስለሩ። ራሳቸውን የሚያጠፉ ተማሪዎች ቁጥር ከፍ ያለበት የሰሜን ካሮላይና ስቴት ዩኒቨርሲቲም የአማካሪ ባለሙያዎችን ቁጥር ጨምሯል ነው የተባለው። በማናቸውም ሁኔታ ውስጥ የምንችለውን ያህል እየሰራ እንዳለ ይሰማኛል ይላሉ ጀስቲን። በተሻለ መጠን ድጋፍ በመስጠትም አንድን ሕይወት እንኳን መታደግ ከተቻለ በሚል ዩኒቨርሲቲው እየሰራ ይገኛል። የሰሜን ካሮሊና ግዛት ዋና ከተማ በሆነችው ራሌ ነው ዩኒቨርሲቲ የሚገኘው። ራስን ማጥፋት አንደኛው አንገብጋቢ ጉዳይ ይሆናል። በአሁኑ ወቅትም በአሜሪካ ራስን ማጥፋት ከ35 በታች በሆኑ ወጣቶች መካከል ሁለተኛው የሞት መንስኤ እንደሆነ የአሜሪካ የጤና ተቋም በሽታ መቆጣጠሪያ ማዕከል ያስታወቀው። የበርካቶችን ሕይወት ያናጋው የኮቪድ-19 ወረርሽኝ የበኩሉን አስተዋጽኦ ሊያደርግ እንደሚችልም የስነ አእምሮ ሐኪምና የብሔራዊ የአእምሮ ጤና ተባባሪ የሕክምና ዳይሬክተር የሆኑት ዶክተር ክሪስቲን ክራውፎርድ ያስረዳሉ ነው የተባለው። ወጣቶችን የሚያስፈልጋቸው ማህበራዊ ክህሎቶችን እና መንገዶችን ከማግኘት አንጻር ወረርሽኙ ከፍተኛ ጉዳት አድርሷል ይላሉ። በቤተሰብ ውስጥ ተወስነው ነበር። ከእድሜ እኩዮቻቸውና ለወጣቶች ጤናማ እድገት በጣም ወሳኝ ከሆኑ ጉዳዮች ጋርም ተለያይተዋል። አብዛኛውን ጊዜ በተንቀሳቃሽ ስልካቸውና ላፕቶፖቻቸው ላይ ረዥም ጊዜያቸውን የሚያሳልፉ ወጣቶች ለጦርነት፣ ለጽንፈኛ መልእክቶች የሚያጋልጡ ሲሆን ይህም ለጭንቀትና ለድብርት እንደሚያጋልጣቸው ያስረዳሉ ነው የተባለው። በአውሮፓውያኑ በ21 የአሜሪካ ከፍተኛ የጤና ባለስልጣን ራሳቸውን ለማጥፋት የሚሞክሩ ወጣቶች ቁጥር እየጨመረ መምጣቱን በማስመልከት ብሔራዊ የጤና ምክር ማሳሰቢያ አስተላልፈው ነበረ። በመላው አሜሪካ ከ200 በላይ ማዕከላት ያሉት ብሔራዊ ራስን የማጥፋት የእርዳታ ስልክ መስመር 988 ላይ የሚደረጉ ጥሪዎች ባለፈው ዓመት በአንድ ወር ብቻ በ100 ሺህ ጭማሪ አሳይቷል ተብሏል። የዛሬዎቹ መረጃዎቻችን እነዚህን ይመስሉ ነበር። የተከበራችሁ አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን። ለሰጣችሁን ጊዜም እንደዚሁ መልካም ጊዜ ይላችሁ። እዚሁ መልካም ጊዜ ይላችሁ። እዚሁ
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።